Nasiha Islamic Media. Nasiha Islamic Media. Subscribe.
እህቶቼ ወንድሞቼ፣ በደንብ የምትረዱኝ የኔን page የምትከታተሉ እህቶቼ ወንድሞቼ፣ ሌሎቻችሁም ማለት ነው፣ ጥያቄዎች እየጠየቃችሁኝ ነበር። አንዳንዶቻችሁ በውስጥ ማለት ነው፣ በአደብ በአደብ የምትጠይቁኝ ለእናንተ መልስ ይሆናል። ያው ከመጣሁ ጀምሮ ታውቃላችሁ እዚህ እንዴት እንደደረስን አይደል? አብራችሁኝ የነበራችሁ ታውቃላችሁ። ሁሌ አንድ ሰው ላይ አንድ ሰበብ የሚፈለግበት ሰው ይኖራል። ብዙ ነገሮችን እየገፋሁኝ ነው እዚህ የደረስኩት። አልሐምዱሊላህ በአላህ ሱብሓነሁ ወተዓላ እርዳታ። እኔ ጎበዝ ሆኜ ወይ እውቀት ኖሮኝ አይደለም። ዳዕዋዎቼ ሁሌ live ላይም የምነግራችሁ ወይ ደግሞ የምለቅላችሁ ከቁርአን ከሐዲስ ነው። ከዛ ውጪ ወይ ከራሴ advice ብዬ የምለቀው ነገር ይኖራል። እንድታውቁ የምፈልገው ነገር ማለት ነው። እኔ ጋር ስትመጡ ቁርአን ተፍሲር ወይ ሐዲስ ነው የምትሰሙት። Personally እኔ የማረገውን ነገር የማረገውን ከቁርአን ከሐዲስ አርጉ ብዬ እናገራለሁ ዳዕዋዬ ላይ ማለት ነው። ከዛ በተረፈ አንድን ነገር እኔ አርጉ ብዬ ሰውን ያልጠራሁትን ነገር አምጥቼ ልወቀስ አይገባም። አንድ ማለት ነው። የማብራራላችሁ የኔን ዳዕዋ ለምትሰሙ ቀልባችሁ እንዲሰበር ስለማልፈልግ ብቻ ነው። ማብራራት አይጠበቅብኝም። ምክንያቱም አላሁ ረቡል ዒዛ ሁሉንም የሚቆጣጠር ጌታ ስላለ ሱብሓነል ኻሊቅ። እኔ የሰራሁት ቪዲዮ ካለ አምጥታችሁ እንዲህ ሰውን ብለሻል አርጉ ብለሻል ብትሉኝ እቀበላለሁ። እንትኔ እኮ ቴሌግራም እንትኔ text ኤ እኮ ክፍት ነው አይደል? ማንም ሰው message መላክ ይችላል። የለም personally በማረገው ነገር ስጠየቅ እኔ አደርጋለሁ እምላቸው መልሶች አሉ። ሰውን ግን ኑ አድርጉ ብዬ ተጣርቼ አላውቅም። ከእንደገና ደግሞ ማለት ነው አንዳንዶቻችሁ ምክር ተመክረሽ አሳለቅሽ፣ ቀለድሽ ብላችሁ ያላችሁኝ ያላችሁ፣ መጀመሪያ የምነግራችሁ ያ ምክር እኔ የዛሬ 3 ዓመት አሲያ እንዲህ አልነበርኩ። ዛሬ አሲያ ሌላ ነኝ። በደንብ አዳምጡ። 77 ሰዎች ትታዩኛላችሁ። እናንተም የዛሬ 3 ዓመት ወደኋላ ብትመለሱ የት ነበራችሁ? ዛሬ የት ናችሁ? ምክር የተሰጠኝ ምክር ቪዲዮ የዛሬ ዓመት ቪዲዮ ወጥቶ ነው ሲጀመር ማለት ነው። ዘንድሮ የሰራሁት ቪዲዮ ላይ አይደለም የተሰጠኝ ምክር። በደንብ አዳምጡኝ እህቶቼ ወንድሞች። አላሁ ተዓላ እኮ ሐቁን ያውቃላ። ቪዲዮ የዛሬ ዓመት በሰራሁት ቪዲዮ ነው ልመከር የተነሱት አሁን ማለት ነው። ዘንድሮ ላይ የሰራሁት ቪዲዮ አይደለም። እኔ ደግሞ personally የዛሬ 3 ዓመት የዛሬ 4 ዓመት ዳዕዋ አድራጊም አልነበርኩኝም፣ ሌላ ቦታ ነበርኩ። እናንተም እንደዛው፣ እኔም እናንተም እዛው የነበርንበትን እናውቃለን። አላሁ ረቡል ዒዛ የኛ ጌታ ሁሌ እላችኋለሁ፣ ባሳለፍነው ሳይሆን አሁን ላይ ባለነው ነው ሁላችንንም ጃጅ የሚያደርገን። ዛሬ ወይ በዚህ ዓመት ጥያቄ መጠየቅና ደግሞ አድርጉ ማለት ይለያያል። ጥያቄ ነበር የጠየቅኩት የዛሬ ዓመትም ማለት ነው። Anyways ምክሩ ተመከረ። እኔ ስለ ምክሩ ምንም ያልኩት ነገር የለም። ምክሩን የማዳምጠውን አዳምጫለሁ። እኔና እናንተ ቁርአን ላይ አላሁ ረቡል ዒዛ ብዙ ምክሮችን ይመክረናል። ብዙ ትልልቅ ነገሮችን አትስሩ እያለ እኔም እናንተም የምንሰራ ነን። አንድ ሰው ምክርን ይመክራል፣ የሰው ልጅ ያዳምጣል፣ ማስተዋል ጭንቅላት አለው። አላህን ሱብሓነሁ ወተዓላ ይለምናል። ጌታዬ ቀጥተኛውን መንገድህን ምራኝ ብሎ ማለት ነው። ሱብሓነል ኻሊቅ ነው የሰው ልጅ የሚፈርደው። ምክር ይመከራል፣ ይሰማል። የሰው ልጅ የሚቀበለውን ይቀበላል፣ የማይቀበለውን አይቀበልም። አላሁ ረቡል ዒዛ እንኳን ቁርአን አውርዶ ይሄ መንገዴ ነው አለ። ሁሉም ሰው እስልምናን ይዟል፣ ሁሉም ሰው ተከትሏል እንዴ? አላሁ ተዓላ ያለውን አልተከተለም። እንኳን አንድ ሰው personally እኔ ያልኩት ብቻ ካልሆነ ዲነል እስላም እንደዚህ አላስተማረንም። አንድ ማለት ነው። በመቀጠል የምነግራችሁ ነገር ሐቅ ሐቅነቱን አያልፍም። ሐቅ ሐቅነቱን አያልፍም። ቲክቶክ ላይ ከእህት ከወንድሞቼ ጋር ዳዕዋ ሳረግ እንቀልዳለን። አንዳንዴ እንቀልዳለን እምላችሁ ያው እኔ ወሎኛም ደስ ይለኛል አሉ እህቶቼ እንደዛ የሚያወሩ፣ ከእንደገና ደግሞ ኦሮምኛም እያወራሁኝ እንጫወታለን። ያ ተቆርጦ የቀልዱ ከዚህኛው ጋር ተደርጎ ከባድ የተናገርኩት ንግግር ነበረ።
ከባዱ ንግግር ምንድን ነው? ነፍስ አድን ጥሪ ካናዳም ኢትዮጵያም ዓለም ላይ ያለውን ነፍስ ማዳን የሚችለው አላሁ ረቡል ዒዛ ነው። ሁሉም ቦታ ተቆጣጣሪው እሱ ነው ያልኩት። ሱብሓነል ኻሊቅ። ይሄ ተቆረጠና ግን ከኋላ ያለው ተደረገ። የቀለድኩትን ማለት ነው። እኔ ካናዳ ቁጭ ብዬ ኢትዮጵያ ያለውን ሁሉንም የሚቆጣጠር ነፍስ የሚያድን አላሁ ረቡል ዒዛ ነው ያልኩት። አንድ የምነግራችሁ ማለት ነው፣ ማስረዳችሁ ማለት ነው። አንድ ነገር እህቶቼ ወንድሞቼ፣ መቼም የሰው ልጅ አላህ ይጠብቀን። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? አካል ውስጥ የሰው ልጅ አንድ part አለች አሉ። እሷ part ከቆሸሸች ሁሉ ነገሩ የሰው ልጅ ይቆሽሻል አሉ። እሷ part ንጹህ ከሆነች ሁሉ ነገሩ ንጹህ ይሆናል አሉ። ሁወል ቀልብ አሉ፣ ቀልብ ነው አሉ። ዲነል እስላም እኔም እናንተም ልናውቀው የሚገባው፣ እኔ ከልብ ወለዴ አይደለም የምነግራችሁ። ሱብሓነል ኻሊቅ በተከበረው ቃሉ ፈርዖን ጋር ሙሳ ዓለይሂ ሰላምን ሲልከው ፈቁላ ለሁ ቀውለን ለይነን ያለው የእኛ ጌታ ሱብሓነል ኻሊቅ በለሰለሰ አንደበት አናግረው ነው ያለው። ማንም ሰው በጉልበት ሰውን አይመራም። ይነገራል፣ ዳዕዋ ይደረጋል። ይሄ መንገድ ነው፣ ይሄ መንገድ ነው ይባላል። የሰው ልጅ የሻውን ይከተላል። አላሁ ረቡል ዒዛ የቂያማ ቀን ለሁላችንም ፍርድ የሚሰጠው ያኔ ነው። በመቀጠል ተሳለቅሽ አሳለቅሽ፣ እኔ ሲጀመር ኡስታዛችንን ብላችሁ ላላችሁ ነው የምነግራችሁ። ኡስታዛችሁን እኔ ቀርቶ ማንንም ሰው ቪዲዮዎች ውስጥ ገብታችሁ ማየት ትችላላችሁ። ወለቀድ ከረምና በኒ አደም ነው ያለው ሱብሓነል ኻሊቅ። የሰው ልጅ አክብረን ፈጠር ነው። አላሁ ተዓላ ያከበረውን ሰው ደግሞ አይንቅም ሰው። ምክሩ የተመከርኩት የዛሬ ዓመት በሰራሁት ቪዲዮ ነበረ። እኔ ደግሞ የዛሬ ዓመት ያለሁበት ቦታ አይደለሁም ያለሁት፣ ሌላ ቦታ ላይ ነኝ አሁን። አልሐምዱሊላህ ረብል ዓለሚን። ያም ሆኖ ግን ማለት ነው እኔ አልተሳለኩም፣ ማንንም ሰው አልንቅም። ኡስታዛችሁ ለምን አልሽላላችሁኝ፣ እኔን አላቀራኝም። አንድ ሰው ያላቀራውን ኡስታዜ ብሎ ማለት ውሸት ይሆንበታል። የኢትዮጵያን ሙሉ ኡስታዞችን፣ ምርጥ ምርጥ ኡስታዞች አሉ፣ እምወዳቸው እማከብራቸው፣ ሁሉንም ኡስታዞች አከብራለሁ፣ እወዳለሁ። ይሄ ንግግሬ ያለፉት ቪዲዮዎቼ ውስጥ ስላሉ ጎራ እኔ አድርጌ እነዚህ ኡስታዞች እኔን አይወክሉኝም፣ እነዚህ ኡስታዞች አልወዳቸውም፣ እነዚህ ኡስታዞችን ዳዕዋ አልሰማም፣ የነዚህን እምል ሰው አይደለሁም። የሰራሁትን ቪዲዮ ከላይ አድርጌ share አደርግላችኋለሁ። ከእያንዳንዱ እንኳን ከኡስታዝ ምንም እውቀት የለውም ከሚባል ሰው ኸይር ነገር ይገኛል፣ ይያዛል። አየተል ኩርስይ እኮ ረዲየላሁ ተዓላ አንህ አየተል ኩርስይ እኮ ለሰው ልጅ የሚጠቅም መሆኑንና ከኔም ከኔ ጓደኞች ሸይጣኖች ከወንድሞቼ መጠበቂያ ይሆናችኋል ብሎ የሰጠው እኮ ኢብሊስ ነው። ይሄንን እናውቃለን። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ጋር ሄዶ ሲነግረው ምንድን ነው ያሉት? ረሱል ሰለላሁ ተዓላ ዐለይሂ ወሰለም የነገረህ እውነት ነው፣ እሱ ግን ውሸታም መሆኑን እንዳትረሳ። አያችሁ፣ ከሰው ልጅ በሙሉ ኸይር ነገር ይያዛል። ካሁን በፊት የሰራኋቸውን ቪዲዮዎች እለቅላችኋለሁ። የሚያሳዝነው ነገር ምንድን ነው? አሁን አንዳንድ ቦታ ላይ የሚታየው ይሄ ኡስታዝ ተከታይ ከሆነ አንድ ሰው ይሄኛው ኡስታዝ የሚናገረውን አይሰማም። ይሄ ደግሞ አላህ ይጠብቀን፣ ሱብሓነል ኻሊቅ የሙናፊቅ ምልክት ነው ተብሏል። ለምን እኔ የምፈልገው ኡስታዝ ካልነገረኝ ተብሎ አይባልም። ከሁሉም ሰው ኸይር ነገር ይያዛል። ስለዚህ እኔ ሁሌ የማስተምረውም የምናገረውም ዳዕዋዬ ላይ ኡስታዞችን ሁሉንም እናከብራለን፣ እንወዳለን። መውደድ አለብን፣ ልንሳሳላቸው ይገባል ነው የምለው። ሐቅ በደንብ በደንብ እንድታውቁ ነው። በተለይ የኔን page የምትከታተሉ እህቶቼ፣ ወንድሞቼ ሐቅ ስላለብኝ ነው። ከኔ ኸይር ነገር እየያዛችሁ ነው። ሐቅ አለብኝ ለእናንተ ለማስረዳት ለመንገር። በዚህ ጊዜ በዚህ ዘመን ኸይር እንኳን ተናግሮ የሰው ልጅ በሸር መቀየር ከፈለገ የሰው ልጅ ቴክኖሎጂ ቀላል ነው፣ መገጣጠም ነው። ወሬን እየቆረጡ ከአንዱ ጋር ማድረግ፣ ከአንዱ ጋር ማድረግ። Already እኔ ያለፍኩት አለ በዚች ወር ውስጥ ታውቃላችሁ ሁላችሁ። እሱን ራሱ አልጨረስኩ። ግን ምንድነው አላህዬ ሱብሓነል ኻሊቅ እውነትን ስለሚያውቅ በደንብ ስሙ። እውነትን ስለሚያውቅ፣ እውነትን የሚያውቅ፣ ሁሉን የሚቆጣጠር አላሁ ረቡል ዒዛ ስላለ ለነዛ ሰዎች ለሚገጣጥሙትና ሰውን አደባባይ ላይ እንዲጠላ ለማድረግና ያንን ሰው ለማሸማቀቅ፣ አንገት ለማስደፋት ብለው የሚሰሩ ሰዎች ወላሂ ያሳዝኑኛል። ለምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምዕራብ የወጡ ጊዜ ሰዎችን አዩ። የኽሚሹነ ውጁሃሁም ወሱዱረሁም፣ ባላጣሩት እኮ ነው። የኽሚሹነ ውጁሃሁም ወሱዱረሁም በምን የተነሳ? የሰውን ስም በማጥፋት። አንድ ነገር እኔና እናንተ ልንጠነቀቀው የሚገባው ብዙ ሰዎች በአፍጢማቸው ወደ ጀሃነም የሚወረወሩት በምላሳቸው ነው። ለምንድን ነው ብለው ጅብሪል ዓለይሂ ሰላምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲጠይቁት ምንድን ነው ያሉት? ምንድን ነው ያላቸው? የሰውን ስም እያጠፉ ያ ሰው አንገቱን እንዲደፋና ሰው ፊት ቀርቦ እንዳይታይ እያሸማቀቁ ዱንያ ላይ ስላደረጉት እዚህ አኺራ ላይ ደግሞ የራሳቸውን ፊት የራሳቸውን አካል ይቧጥጣሉ። አላህ ይጠብቀን። ያሳዝኑኛል። እንደዚህ አይነት ስራ ላይ የተሰማሩ ሰዎች እጅግ በጣም ያሳዝኑኛል። እህት ወንድሞቼ ደግሞ ሳያውቁ ጫፍ ተቆርጣ እኔ ያለሁት ካናዳ ወይ ደግሞ ኢትዮጵያ፣ እኔ ያለሁ ካናዳ የሚለውን እሷን ብቻ ቆርጠው ይዘው አደባባይ ላይ እየተቀባበሉ ክፉ ነገር የሚነጋገሩ ወላሂ አላህዬ ሻሂድ ነው፣ ያሳዝኑኛል። ራሴ የተናገርኩት ሙሉ live ቪዲዮ አለኝ ስልኬ ላይ፣ ሙሉ live ቪዲዮ። ግን ምንድን ነው መሰላችሁ፣ ጊዜው ያለንበትን ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ስለነገሩን አላህ ሱብሓነሁ ወተዓላ ሶብሩን እንዲሰጠን፣ በሚወደው መንገድ ላይ የበለጠ እንድንታገል፣ ከእህት ከወንድሞቼ ጋር ዳዕዋዬን እንዳላቆም በራሕመቱ በእዝነቱ አላህዬ ትዕግስቱን እንዲሰጠኝ ዱዓዬን ለእኔም ለእህት ለወንድሞቼም ኸይር የምንሰራ አድርገን አላህዬ እያልን ነው የምንጠራራው። ዛሬም ነገም ከነገ ወዲያም። ይሄ ነገር ከመምጣቱ በፊት እኮ እህቶቼ ወንድሞቼ live ላይ እዚህ ጋር መጥቼ ዳዕዋ ሳረግ ብዙ ነገር ይሉኝ እንደነበር አታስታውሱ? ይሄን ደግሞ ምክንያት ሲያገኝ የሰው ልጅ ይጨምራል። እኔ አላሁ ረቡል ዒዛ ነው ዳዕዋ እንዳደርግ ያደረገኝ ጌታዬ። እኔ አቅም ኖሮኝ አይደለም። እሱ ሱብሓነል ኻሊቅ ባለው ጊዜ ደግሞ አቆማለሁ። ስለዚህ እህቶቼ ወንድሞቼ ያያችሁት ቪዲዮና ቅንብር መሆኑን ደግሞ በደንብ ስታዩት እንደዚህ ብላችሁ ታዩታላችሁ። ቅንብር መሆኑን ማለት ያወራሁት ወሬ ተቆርጦ ከሌላኛው ጋር ተገጥሞ መለቀቁን ማለት ነው። ምክንያቱም ቴክኖሎጂ የሚጠቀም ሰው ስብል ያውቃል። ስለዚህ ሁላችሁም ቢኢዝኒላሂ ተዓላ አላህ ብሎት ከሆነ ሁሉም ሰው አይረዳም። ስትናገሩ ሁሉም ሰው አይሰማም። ዳዕዋም ላይ ሁሉም ሰው አይሰማም። እዚህ ጋር ስነግራችሁ ይሄን አድርጉ ብዬ ከቁርአን ከሐዲስ ስነግራችሁ የሌለን ነገር ካልኳችሁ ሐቅ አላችሁ። የፈለጋችሁትን በሉኝ እቀበላለሁ። ወላሂ እኔ የምነግራችሁ እዚህ ጋር ዳዕዋ ላይ የምመጣው አላሁ ተዓላ እኔ ለራሴ ስለሚጠቅመኝ ነው። ዳዕዋ ዒልምን ሲያዝና ሲነገር አንድ አይደለም። ሲያዝና ሲነገር አንድ አይደለም። ዒልም ደግሞ ዳዕዋ ሲደረግ ደግሞ ብዙ እንቅፋቶች አሉ። ሴት ደግሞ ሲኮን ታውቁታላችሁ። ወንድ ሆነው አንዳንዶች እኛ ለምን አልሰራንም ይሉና እልህ ውስጥ በዛው ኢብሊስም አላለ በልበል በልበል ይልና ያናግራቸዋል። እነሱ እንግዲህ ቢናደዱ እኔ አላቆም። ማንም ይናደድ ማንም ይደሰት፣ አላሁ ስብሓነሁ ወተዓላ የሚወደውን ዳዕዋ እያደረግኩ ስለሆነ ቢኢዝኒላሂ ተዓላ ጌታዬን ተመክቼ በጌታዬ የምተማመን ሴት ነኝ። በራሴ አልተማመንም። በአላህ ስብሓነሁ ወተዓላ ግን አንዲት ነጥብ ጥርጣሬ የለኝም። በራሴ አልተማመንም። ወንጀለኛ ነኝ፣ ነዓም፣ ኩሉ እብነ አደም ኸጣ፣ ተሳሳች ነኝ፣ ነዓም። በራሕመቱ እንዲምረኝ ነው የምፈልገው እኔንም እናንተንም። አንድ ስህተት ይዞ የሰው ልጅ ቢሳሳት እንኳን እኮ ነው ብሳሳት እንኳን ማለት ነው ዳዕዋ ላይ ያለሁኝ ሰው ነኝ፣ ልነገር እችላለሁ። ኸይር ስራ ላይ ስለታየው አይደለም። በድንገት እንኳን ወጥቼ ባዝ ማለት ነው። ግን እያንዳንዳችን ስንት ከባኢር ወንጀል አላሁ ረቡል ዒዛ የሚያውቀውና በቀኝና በግራ ያሉት ኪራመን ካቲቢን የዕለሙነ ማ ተፍዓሉን እያዩን ከሌ እከሌ ስንል ምን አሉ ዑመር ረዲየላሁ ተዓላ ዐንሁ? በደንብ ስሙኝ እህቶቼ ወንድሞቼ። ዓለይኩም ቢዚክሪላህ ፈኢነሁ ሽፋ ወኢያኩም ወዚክረ ናስ ፈኢነሁ ዳእ። አደራችሁን አላሁ ስብሓነሁ ወተዓላን በማስታወስ፣ እሱ የቀልብ መድኃኒት ስለሆነ፣ ለአካልም ለህይወትም ለኑሮም ለአኺራም ለቀብር መድኃኒት ስለሆነ ተጠንቀቁ ሰውን ማስታወስ። አንዳንድ ሰዎች ሰውን ብቻ ነው የሚከታተሉት፣ ስለ ሰው ዐይብ ብቻ። እያንዳንዳችን ዐይብ አለ። ማናችንም ዐይብ የሌለን የለንም። ሱብሓነል ኻሊቅ ሰታሪ ስለሆነ ነው። እንደውም እያንዳንዳችን ስለ ሰው ዐይብ ብቻ የሚከታተሉ ሰዎች አሉ። እነሱን ደግሞ ተጠንቀቁ። ለምን? ዕዳ ስለሆነ፣ አጥፊ ስለሆነ፣ አጥፊ ስለሆነ። አኺራ ላይ ድሃ ማለት ማን ነው ያ ረሱላላህ? ረሱል ሰለላሁ ተዓላ ዐለይሂ ወሰለም እነዛ ምርጥ አስሓቦች ድሃ ማን እንደሆነ ታውቃላችሁ አሏቸው። ያ ረሱላላህ፣ ድሃማ ገንዘብ የሌለው፣ ሀብት የሌለው፣ ንብረት የሌለው ነው አሏቸው። ድሃ ማለት የቂያማ ቀን ጾም፣ ሶላት፣ መልካም ስራ፣ ዘካ፣ መልካም ነገር ይዞ ይመጣል። ጋራ ጋራ የሚያክል መልካም ነገር። በደንብ ስሙ እህቶች ወንድሞች፣ አላሁ ተዓላ የምንጠቀምበት ያድርገን። ሁሉም ሰው አይሰማም እኮ፣ እዚህ ጋር ያለው ሰው በሙሉ አይሰማም። ድሃ ማለት አሉ ጋራ ጋራ የሚያክል መልካም ስራ ይዞ መጥቶ አንዱ ይመጣል። ሀዛ ሸተመኒ ወሀዛ ደረበኒ፣ አንዱ ሰደበኝ ይላል፣ አንዱ ደግሞ ቀማኝ ይላል፣ አንዱ ሰረቀኝ ይላል። ከሰራው መልካም ስራ እየተነሳ ለሰውየው ይከፈላል፣ እየተነሳ ለሰውየው ይከፈላል። ከዛ ኸይሩ ስራ ያልቅና አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም፣ እህቶች ወንድሞች፣ የሰውየውን ወንጀል ደግሞ ተሸከም ይባላል። የሰውየውን ወንጀል ይሸከማል። ኸይር ስራ አለቃ የሚከፈል አላሁ ረቡል ዒዛ በእኛና በጌታችን መሃል ያለ ወንጀል አላሁ ተዓላ ይሄን አታርጎ ያለን አለ። በዛ መሃል ያለን ወንጀል ሱብሓነል ኻሊቅ በእኔ ያሻረከን ሲቀር ለሻሁት እምራለሁ ብሏል። ልብ በሉ፣ ለሻሁት ነው ያለው። ይሻለን አይሻለን እኔና እናንተ ድፍት ብለን አላህዬ በራህመትህ ማረን ብለን መለመን ነው። ግን የሰውን በደል አይተውም አላሁ ረቡል ዒዛ። ከዛ ኸይር ስራው ሲያልቅ ወንጀሉን ተሸከም ይባልና ወደ ጀሃነም ይወረወራል። የመጣሁት መልእክቴን ላስተላልፍ ነው። መልእክቴን ሳስተላልፍ የራሴን የቀልቤን ነው። Comment እያየሁ ለ comment መልስ አልሰጥም። አይደል? እንደዛ ማረግበት ቦታ አለኝ። አንድ ማለት ነው። ሁለት ደግሞ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ጋር አንድ ሰውዬ መጣ። አንድ ሴት አለች፣ ጾም ትጾማለች፣ ሶላት፣ ዘካ፣ መልካም ነገር ትሰራለች። Extra ማለት ነው፣ ከፈርዱ ውጪ ማለት ነው። ከፈርዱ ውጪ ትሰራለች። ጎረቤቶቿን አዛ ታረጋለች አላቸው። ምን አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም? ምንም ኸይር ስራ የላትም፣ የጀሃነም ናት አሉ። ሰውን አዛ ማድረግ ቀላል ነገር አይደለም። አንዳንድ ሰው ሰውን አዛ ብቻ የሚያደርግ ስላለ ነው። እኔና እናንተ ደግሞ በአቅማችን በራሳችን ነገር ራሳችንን ልንመረምር ሰው ላይ እንዳንደርስ ነው ይሄን የምነግራችሁ። ይሄ ዛሬ የምናገረው አይደለም። ቪዲዮዎችን ወደኋላ ተመለሱና እዩ። የጀሃነም ናት። Extra እኮ ነው፣ ተጨማሪ ሌሊት ትቆማለች፣ ጾም ሰኞና ሐሙስ ትጾማለች፣ መልካም ስራ ትሰራለች። አንዷ ደግሞ በተቃራኒው የታዘዘችውን ፈርድ ፈርዱን ፈርድ ፈርዱን ነው የምትሰራው። ጎረቤቶቿን ግን አትነካም። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? ሐቢቢ ሰለላሁ ተዓላ ዐለይሂ ወሰለም የጀነት ናት አሉ። ሱብሓነል ኻሊቅ ምንድን ነው ያሉት ለሙዓዝ? አምስክ ሊሳንክ፣ ምላሳቸውን በእጃቸው እንዲይዙ። አሁን ደግሞ ምንድን ነው በምላስ ፋንታ እጅ። ሱብሓነል ኻሊቅ ብሏል እኮ፣ አልየውመ ነኽቲሙ ዐላ አፍዋሂህም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። የቂያማ ቀን የሰው ልጅ ምላሱ አፉ ይዘጋና እጅ እግር እንዲመሰክር ይደረጋል። እያንዳንዳችን ላይ እጆቻችን እኛ ላይ ይመሰክራሉ። ስናደርገው፣ ስንሰራው፣ ስናረግበት የነበረው ነገር።
እንዲህ ቦታ ስዶኛል፣ እንዲህ አድርጌያለሁኝ፣ እንዲህ አድርጌያለሁኝ፣ እንዲህ አድርጌያለሁኝ፣ እንዲህ አድርጌያለሁ። Okay፣ እዚህ ጋር ቀንሼው ነው ድምፁን መሰለኝ። አፍወን አያችሁ፣ እጅ ይመሰክራል። አሁን ተረስቷል። ይህንን ሁላ እኔም እናንተም አላህዬ ሱብሓነል ኻሊቅ የምናስታውስ ያርገን። ቁርአን ላይ እኮ ነው የተናገረው። እህቶች ወንድሞች፣ ብዙ ሰዎች በአፍጢማቸው ወደ ጀሃነም የሚወረወሩት በምላሳቸው ነው። አላሁ ረቡል ዒዛ በዚህ በምላሳችን high class ማግኘት እንችላለን በራህመቱ። በዚህ በምላሳችን የመጨረሻ አዝቅጥ ጀሃነም ውስጥ ልንወረወር እንችላለን። አላህ ይጠብቀን። ሱብሓነል ኻሊቅ በራህመቱ። የዚህ ዑማ መጥፊያ ብለዋል። ደግሞ የዑማው መጥፊያ የኔ ዑማ ነው ያሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። የመጨረሻው የመጀመሪያው መስደብና ማንቃለል ሲጀምር አሁን ዒልም እኮ ችግር የለውም እኮ፣ ዒልም ሳይሆን ፋቲሃን አስተካክሎ መቅራት የማይችል ትልልቅ መሻይኾችን ዝርጥጥ፣ ትልልቅ ዓሊሞችን በዲን እስላም ላይ ፊታቸው የተጨማደደ ነጭ ሽበት ያውጡ ዝርጥጥ ፋቲሃን አስተካክሎ መቅራት የማይችል የኔ ቢጤ። እንደዚህ አይነት ደግሞ መሻይኾችን የሚሳደብ ሰው ያስፈራዋል ተብሏል። ምን ሸሃዳውን ሊያጣ ያስፈራዋል። ሞት ሰዓት ሸሃዳን አላህ ይጠብቀን። ሱብሓነል ኻሊቅ። ሱሙን መስሙም ነው ያሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። የተመረዘ መርዝ ነው ያሉት ትልልቅ መሻይኾችን መዘርጠጥና ማንቋሸሽ። ሁሉም ዐላ ዐይኒ ወራሲ፣ እሕትራሚ ለነሱ፣ ወዳቸዋለሁ፣ እሳሳላቸዋለሁ። የሀገሬን መሻይኾች ሁሉንም ኡስታዞች ሁሌ የምናገረው ነገር ነው። ዳዕዋዬ ላይ ወደ ኋላ ቪዲዮዎቼን ተመለሱና እዩ። ስለሚያቃጥለኝ ስለሚያንገበግበኝ መሻይኾች ሲሰደቡ ግብግብ ስለሚያደርገኝ። ለምን ለይሰ ሚና መን ለም የርሐም ሰጊረና ወየዕርፍ ሸረፈ ከቢረና አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከኛ አደለም እኮ ነው ያሉት፣ ከኛ አደለም ለተናናሾቹ ለትንንሾቹ እማያዝን ትልልቁን የማያከብር። ዙሩ እዩ እዩ። ትልልቅ እኮ የተባለው ለዛውም ዓሊም ስንት ነገር ለእስልምና የከፈሉ፣ ስንት መስዋዕት የከፈሉ፣ እስልምና እኛ አገር ላይ ቆሻሻ ተደርጎ በሚታይበት ሰዓት ዛሬ እኮ ኒዕማ አይደል እንዴ? ዛሬ አልሐምዱሊላሂ ረቢል ዓለሚን። ውሃ ይዘው እኮ ለሽንት ቤት ሲወጡ እኮ ውሃ በመያዛቸው እኮ ለእስቲንጃ የሚሰደቡ ነበሩ። አሁን የሰው ልጅ መታጠብ ምን ያህል እንደሚጠቅም በሳይንስ ተረጋገጠ። ውሃ ይዘው የኛም ትልልቆቹ እነሱ እኮ እንደዛ እየተሰቃዩ ቁርአንን አሊፍ ባን ባያስቀምጡልን ዛሬ እኔና እናንተ ለመናገር ወይ ቁርአንን ለማወቅ ወይ ዒልምን ለማወቅ አንበቃም ነበር። የነሱ እኮ በፈረስና በበቅሎ ከአገር አገር እየተጓዙ ቆሎ ቋጥረው አሊፍ ባን በእንትን ጽፈው እኮ ነው እኛን ሰበብ ሱብሓነል ኻሊቅ እነሱን ሰበብ አድርጎልን ዛሬ እኔና እናንተ ሙስሊም ለመሆን የበቃ ነው። ሰበብ የተደረገለትን ደግሞ እንኳን ሊያንቋሽሽ የሰው ልጅ ያስተምራል። አስተምሩ። ነዓም፣ አገራችን ላይ ገጠር ውስጥ ሽርኮች፣ ችግሮች አሉ። ማስተማር ኸይር ነው። መሳደብ አይጠበቅም። ዑለማዎች የሞቱት የሚሰደቡበት ጊዜ የሞተ ሰው የሞተ በዲን አልእስላም እንኳን የሞተ ስንት ወንጀል የሰራን እንኳን ሲሞት እኮ ተራው ሰው እኔና እናንተ ዱዓ እንድናረግላቸው እኮ ነው የታዘዝነው። اللهم ارحم المسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات። የታዘዝነው ይሄን አይደል እንዴ? እኔና እናንተ ምን ኸይር ስራ አለን? ምን አለን? መሻኢኾች። ስለዚህ እምነግራችሁ አሁንም እኔ ጋር ስትመጡ ቢኢዝኒላሂ ተዓላ ዛሬ እንደውም ሱረቱል ፈለቅ፣ ምክንያቱም ሱረቱል ኢኽላስ ባለፈው ለቅቄያለሁ። ሱረቱል ፈለቅ ሰበቡን ንዙሉን እንዴት እንደወረደ ማዕናውን ረሱል ሰለላሁ ተዓላ ዐለይሂ ወሰለም መቼ መቼ ይቀሩት እንደነበር እሱን፣ ከዛ ሱረቱ ናስ ቢኢዝኒላሂ ተዓላ ሰሞኑን እሱን ለቃለሁ። የሚመቸኝ ቀን ገብቼ ሱረቱ ራህማንን ተፍሲር የተወሰነ እናያለን። በፊት እንደማደርገው ማለት ነው። ተፍሲር ከኔ ጋር ታገኛላችሁ። ቢኢዝኒላሂ ተዓላ አላሁ ተዓላ ያገራልኝን ያህል የኔ ጌታ አቅሜ የቻለውን ያህል የተማርኩት። እኔ አስተማሪ አይደለሁም። አንዳንዶቻችሁ ኡስታዝ የምትሉ አላችሁ፣ አንቺም ብሎ ኡስታዝም የምትሉ አላችሁ። ለሁለታችሁም መልስ የምሰጣችሁ እኔ ኡስታዝ አይደለሁም፣ ተማሪ ነኝ። የተማርኩትን ደግሞ የማስተማር የማሳወቅ ግዴታ አለብኝ። የቂያማ ቀን ከ10ሩ ጥያቄዎች already አዘጋጅቻቸዋለሁ። እሱን የቂያማ ቀን የምንጠየቃቸው እሱን ከቻልኩ ነገ ገብቼ እሱን እለቃለሁ። ከምንጠየቃቸው ጥያቄዎች መሀል 10ሩን ያዘጋጀሁት ውስጥ አንዱ አንተ ያወቅከውን ለአንተ ተጠቀምክ፣ ለእህት ለወንድሞች ለምን አላሳወቅክም ተብሎ ይጠየቃል። የሰው ልጅ ግዴታ ነው። ረሱልም ሰለላሁ ተዓላ ዐለይሂ ወሰለም በልጉ ዐኒ ወለው ካነ አያ፣ ዓሊም መሆን አይጠበቅም። አንድም እውቀት ቢሆን የአላሁ ረቡል ዒዛ ኒዕማ ነው። አንድ እውቀት ቢሆን ያንን ደግሞ ማሳወቅ ግዴታ አለበት። አንተ ስላወቅክ ሰራህ፣ እህት ወንድሞችህ ታዲያ ለምን ለነሱ አልነገርካቸውም? ከነሱ መሃል እኮ የሚሰራ አንድ ቢኖር ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምንድን ነው ያሉት? በደንብ አዳምጡ። ምንድን ነው ያሉት? አንድን ሰው መንገድ ማሳየትና አንድን ሰው ወደ መንገድ ማቃናት ዱንያ ላይ ካለና በውስጡ ካለው ነገር በላይ በላጭ ነው። ስለዚህ ቢኢዝኒላሂ ተዓላ እኔ ዕልም የለኝም። አላሁ ተዓላ ካሳወቀኝ ትንሹ እውቀት መጥቼ ለእናንተ አደርሳለሁኝ። እናንተም በምትሰሙት እኔም በምናገረው የምንጠቀም ያድርገን። ተሳዳቢዎች አሉ አሉ፣ በፊትም ነበሩ የሚሳደቡ፣ የሚጽፉትን የምታወሩትን ሳይሰሙ የሚጽፉ ሰዎች አሉ። የተወራውን ሳይሰሙ የሚጽፉ ሰዎች አሉ። በፊትም ነበሩ። ቁርአንም ነግሮናል። እስከ ዳዕዋ ላይ ቀርቶ በህይወታችሁ ስትኖሩ ባለፈው እኮ ተፍሲር ተናግራለሁ። وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። የአላህ ስብሓነሁ ወተዓላ ባሪያዎች የራህማን፣ ለዛውም እኮ የራህማን እዝነቱ ሰፊ የሆነ ጌታ ባሪያዎች ዱንያ ላይ ሲኖሩ ሲሄዱ ሲናገሩም ሀውንን ናቸው፣ humble ናቸው። وإذا خاطبهم الجاهلون፣ ጃሂል ብዙ አይነት ጅህልና አለ። ሳይሰማ አንድ ሰው አስተያየት እንኳን ለመስጠት ከምታወሩት ወሬ ጋር ነው አስተያየት የሚሰጠው። መጥፎ ንግግር መጥፎ ነገር ሲናገሯቸው قالوا سلاما peace አየ humble ሆነው ሲራመዱ humble ናቸው። እንዲህ አንገታቸው እንዲህ ብለው ሳይሆን humble ለሰው ሁሉ ለሁሉ ሰውን ያከብራሉ፣ humble ናቸው። ከነሱ ጋር ግን ሰጣ ገባ ክርክር ውስጥ ጭቅጭቅ ውስጥ አይገቡም። ጭቅጭቅ ንዝንዝ من الشيطان ነው። ከጭቅጭቅ አንድ ኸይር የተገኘ የተባለ በሐዲስም በቁርአንም የለም። ጭቅጭቅ ውስጥ وأعرض عن الجاهلين እኮ ነው ቁርአን ላይ የሚለው። ከጃሂሎች ጋር ፊትህን አዙር፣ አትጨቃጨቅ። ረሱልም ሰለላሁ ተዓላ ዐለይሂ ወሰለም ጭቅጭቅ من الشيطان ነው ብለዋል። የሸይጣን ነው ብለዋል። አበደን አላደርግም እኔ እንዲህ comment እያየሁ ምናምን መልስ ምናምን ለሰው። አስተማሪው ኸይረኛ ከሆነ እኮ ተማሪውም ኸይረኛ ነው የሚሆነው። እናንተ እኔ እዚህ ጋር የኔን ዳዕዋ የምትሰሙ ሰዎች ሁሌ ባትጠቀሙ የኔ ዳዕዋ አንድ ቀን ይጠቅማችኋል። ወይ ዛሬ ይጠቅማችኋል፣ ወይ ነገ ይቀይራችኋል። ግን አንድ የምትሰሟት ነገር ትጠቅማለች። ዒልም እንደዛ ነው። እኔ የሚያስተምረኝ ኡስታዜ፣ ኡስታዝ አለኝ እኮ ነው። ኡስታዜ የሚያስተምረኝ እሰማዋለሁ። ዛሬ የምጠቀምበት ዒልም አለ፣ ነገ የምጠቀምበት እስከ እድሜ ልክ እኮ ነው። ዒልም እኮ እስከ እድሜ ልክ ነው፣ እስከምንሞት ድረስ አያልቅም እኮ ዒልም። ለዛ ነው የተመከርኩበት ምክር አልኳችሁ የዛሬ ዓመት የሰራሁት ነው። ዛሬ ላይ የዛሬ ዓመት የሰራሁትን ቪዲዮ ዛሬ ላይ ስሪ ብባል አልሰራውም፣ አልሰራውም። ገብታችኋል አይደል? ልብ በሉ። የዛሬ ዓመት ያም ጥያቄ ነበር የጠየኩት። ስለ እኔ personally ስለማደርገው ነገር ስጠየቅ መልስ እሰጣለሁ። ለእናንተ ግን መጥቼ የማስተላልፈው ነገር ከቁርአን ከሐዲስ ነው። በቃ ሷሒህ ሐዲስ፣ ለዛውም እንኳን እንትኑን ደዒፉን ደዒፍ ነው እያልኩ ነው የምነግራችሁ። ይሄ ነው እኔ ጋር ያገኛችሁት። ገብታችሁ ፔጄ ላይ ከስር እስከ ላይ እዩ። ከራሴ advice የምሰጣችኋለሁ። ያ ያ ነው። ስለዚህ በዚህ አይነት መልኩ ቢኢዝኒላሂ ተዓላ ወደፊት እንቀጥላለን። አብሽር የምትሉ አላሁ ተዓላ በራህመቱ በእዝነቱ በጀነት ይበሽራችሁ። በደንብ አዳምጡኝ። ይቺ አንዳንዶቻችሁ ያው በፊትም የምትሉት ነው፣ አሁንም የምትሉት ነው።
ወደፊትም የሚሉ ይመጣሉ። الله رب العزة وعباد الرحمن الذين يمشون وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما ያለው ላይ ይኸው ካጋጠሟችሁ እኮ አይደለም ያለው፣ ባጋጠሟችሁ ጊዜ፣ ባጋጠሟቸው ጊዜ። ያ ማለት እንደሚያጋጥሙን እየነገረን ነው። ድንገት ካጋጠሟችሁ እኮ አይደለም፣ ባጋጠሟችሁ ጊዜ እስከምትሞቱ ድረስ። ይሄ ቁርአን ይኸውላችሁ ከተፍሲር ጋር ራሱ ዝም ብሎ ተፍሲሩን ማንበብና ተፍሲሩን ኡስታዝ ብጥር አድርጎ ሲያስተምር አንድ አይደለም። ስለዚህ ያጋጥሙናል። በደንብ በደንብ ልናውቀው የሚገባው እኔ እዚህ ፌስቡክ ላይ ስመጣ አላማ አለኝ፣ እቅድ አለኝ። ቀልቤን الله رب العزة ያውቃል። እንደውም ብዙዎቻችሁ አሲ ለምንድን ነው ዩቱቡ ላይ ማሰር ዩቱብ ዩቱብ ትሉኛላችሁ አይደል? ዩቱብ አለኝ አልሰራም። እኔ እዛ ጋር በደንብ እንድታውቁልኝ የምፈልገው በራሕመቱ በእዝነቱ الله رب العزة ቁርአን ላይ የተናገረው ንግግር አለ። እኔ ጎበዝ አይደለሁም፣ ዒልምም የለኝም፣ እውቀትም የለኝም። ግን አላህዬ በራሕመቱ ያንን ደረጃ ያንን እፈልጋለሁ። ዱዓ አድርጉልኝ እናንተ አላህዬ ብላችሁ የምር የምትወዱኝ እህት ወንድሞቼ፣ በራሕመትህ በእዝነትህ አንተ ዘንድ የሚወደድን ስራ እህታችን እንድትሰራ እርዳት ብላችሁ። سبحان الخالق ምን አለ በተከበረው ቃሉ? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين አለ። እንደው ለመሆኑ አረ ንግግሩ ያማረ ማን አለ? ማን አለ ንግግሩ ያማረ? እሰይ አላህዬ፣ ንግግሩ ያማረ ማን አለ? እንደዛ ሰውዬ ወደ አላህ سبحانه وتعالى እንደተጣራና መልካም ሰርቶ እኔ ከሙስሊሞች ነኝ እንዳለ ሰው ያማረ ንግግሩ ማን ነው አለ። በራሕመቱ በእዝነቱ የኔ ጌታ ደግሞ የኛ ጌታ ንያችንን ያውቃል። ሁሌ እላችኋለሁ፣ ንያችንን ሳፊ እናርግላችኋለሁ። ያንን ለማግኘት ስለምጥር እንደውም ድብደባ ሲበዛ በተለይ በውሸት ተቀጥፎ ሲሆን ሰውየው በሌለበት ስም ሲሰጠው አልሐምዱሊላህ ነው ምለው እኔ። አላህዬ سبحانك وتعالى ምስጋና ይገባ። አስችለኝ ብቻ የኔ ጌታ፣ ጌታዬ አስችለኝ አላህዬ ነው ብለው። ነዓም፣ سبحان الخالق ደግሞ እህት ወንድሞችን ደግሞ ሳያውቁና ሳያረጋግጡ ጫፍን ቁራጭ ይዘው በዛ የማይሆን ነገር የሚናገሩትን አላህዬ ይቅር ይበላቸው። እነሱንም እኔንም ምሮን መርቶን ቀጥተኛውን መንገድ በራሕመቱ በእዝነቱ እናንተንም ጀነት ውስጥ የምንሰበሰብና ይህንን የምናስታውስ ያድርገን። በራሕመቱ በእዝነቱ ጀነት ውስጥ ሲገባ እኮ እንደዛ ነው። አእምሯቸው ላይ የሚፈልጉትን ነገር ያገኛሉ እኮ ነው። ታዲያ አእምሮ ላይ እኮ የሚመጣው ዱንያ ላይ የምናውቃቸው ነገሮች ናቸው። ስለዚህ ይሄ ነው። ጀዛኩም ላሁ ኸይር። መንገዱ ቀጥ ያለ አይደለም። እሺ፣ እንቅፋት አለ። አላሁ ስብሓነሁ ወተዓላ የሚወደውን በራሕመቱ በእዝነቱ እኔም የምናገር እናንተም የምትሰሙ እኔም የምሰራ እናንተም የምትሰሩ ብቻችንን ሆነን ከጌታችን ስብሓነል ኻሊቅ ጋር በራሕመቱ በእዝነቱ ዒባዳን ጥፍጥናውን ሰጥቶን ከጌታችን ጋር ስብሓነል ኻሊቅ ብቻችንን ስንሆን ጥሩ ወደ ጌታችን ስብሓነሁ ወተዓላ ለሌላው ጊዜ እንደምንሰጠው ለዒባዳ ጊዜ ሰጥተን ሌሊት ተነስተን አላህን ስብሓነሁ ወተዓላ ከሚያናግሩት ከሚለምኑት እሱ ስብሓነል ኻሊቅ የሚወደውን እሱ ዘንዳ ደረጃን ከፍ የሚያደርግን ስራ ከሚሰሩት ባሮቹ በራሕመቱ ይመዝግበን። እኔም እናንተም እውቀትም የለንም፣ ኃይልም የለንም፣ ዒልምም የለንም። ስብሓነል ኻሊቅ ካላሳወቀን፣ ስብሓነል ኻሊቅ ካልመራን፣ ስብሓነል ኻሊቅ ካልሰጠን፣ ካላገራልን ዒባዳ ይሄ ነው። ሐዲሰም ቁዱስም የተናገረው ይሄ ነው። ሁላችሁም እርቃን ናችሁ እኔ ካለበስኳችሁ ውጪ፣ ሁላችሁም ራብተኞች ናችሁ እኔ ካበላኋችሁ ውጪ፣ ሁላችሁም የጠመማችሁ ናችሁ እኔ ካቃናኋችሁ ውጪ። ይሄ ሱብሓነል ኻሊቅ በሐዲሰም ቁዱስ የተናገረው። እኔ ተመርቻለሁ፣ እኔ ትክክለኛ ላይ ነኝ ካለ ሰውየው ያ ነው የሚያስፈራው። ስለዚህ እኔም እናንተም እውቀትም የለንም። መንገዱን ሱብሓነል ኻሊቅ አስቀምጦልናል። ቁርአን ባስቀመጠልን መልኩ እኔም እናንተም የምንሄድ ቀጥተኛውን መንገድ ከመራቸው ባሮቹ በራህመቱ በእዝነቱ ይመዝግበን እኔንም እናንተ ነው። መመራት ብቻ ደግሞ ጥቅም የለውም። ከሚሰሩት ባሮች ያርገን በረሕመቱ በእዝነቱ። اللهم صل وسلم على سيدنا محمد وعلى آله وصحبه። አው ቅድም ስናገር እህቶች ወንድሞች፣ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ያለው አያት ወንድ ሴት አላለም። ንግግሩ ያማረ ማን ነው? ወደ አላህ ሱብሓነሁ ወተዓላ እንደተጣራና እኔ ከሙስሊሞች ነኝ እንዳለ ሰው ሲል ሱብሓነል ኻሊቅ ወንድ ሴት አላለም። ልብ በሉ። አላሁ ተዓላ ያልከለከለውን ከልክሏል እያሉ አንዳንድ ሰዎች ሲናገሩ አላሁ ተዓላ ህግ ላይ ህግ ማስቀመጣቸውን እንዳይረሱ። ለምን? መጠየቅ ስላለ ቁርአንም ላይ አለ። አላህ ያልከለከለውን ከልክለዋል የምትሉ፣ ልብ በሉ እህቶች ወንድሞቼ፣ ያልተፈቀደውን ተፈቅዷል የምትሉ አለ። ሊየሽተሩ ቢሂ ተመነን ቀሊል። ስለዚህ አላሁ ተዓላ ያልከለከለውን እህቴን አልፈቅድላትም፣ ወንድሜን አልፈቅድለትም ማለቱ ኸይር ነው በሉ። ግን አልተፈቀደላትም ስትሉ ህግ እያወጣችሁ ነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ሴት ወንድ አላለም። ሱብሓነል ኻሊቅ። ንግግሩ ያማረ ማን ነው? ወደ አላህ ሱብሓነሁ ወተዓላ እንደተጣራና መልካም ሰርቶ እኔ ከሙስሊሞች ነኝ እንዳለ ሰው ንግግሩ ያማረ ማን ነው አለ ሱብሓነል ኻሊቅ። ሴት ወንድ አላለም። ስለዚህ ጌታችን ሱብሓነሁ ወተዓላ ዘንድ የማያሳፍር ስራን እናንተ የምንሰራ ያድርገን። የመጨረሻም ደግሞ ሁሌ የምትጽፉት ነው። አንዳንዶቻችሁ ያው አዲስ ስለመጣችሁ እያልኩኝ ነው። ተዓላ ማለት አላሁ ስብሓነሁ ወተዓላ የክብር መገለጫው ነው። ራሱን አክብሮ አልቆ የተናገረበት አያት አለ። سبحانه وتعالى عما يقولون علوا كبيرا تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا አለ። የላቀ የበላይ የሆነ ጌታ ሱብሓነሁ ወተዓላ عما يقولون علوا كبيرا አለ። ለሱ የማይገባውን ከባባድ ቃላቶች ይናገራሉ። تسبح له السماوات السبع والأرض ومن فيهن፣ ሰባቱ ሰማይ ምድርም በውስጡም ያለው አላሁ ስብሓነሁ ወተዓላን የሚያወድስ እንጂ የለም። ولكن لا تفقهون تسبيحهم፣ እናንተ አታውቁም እነሱ ሲያወድሱ። إنه كان حليما غفورا። ስለዚህ አላህ ሲባል ሱብሓነሁ ወተዓላ ይባላል። የክብር መገለጫው ነው። አንድን ሰው ዶክተር እንትና፣ ፕሮፌሰር እንትና ይባላል የሰው ልጅ። የጌታችን ሱብሓነል ኻሊቅ ደግሞ አላሁ ረቡል ዒዛ፣ አላሁ ዐዘ ወጀል፣ አላሁ ሱብሓነሁ ወተዓላ ይባላል። እሱ ነው ሊሞገስ የሚገባው ሱብሓነሁ ወተዓላ። እሱ ስለምል ነው። እሱ ካልኩ ስለ አላህ ከሆነ የምናገረው ሱብሓነሁ ወተዓላ እላለሁ። ለሰውም እሱ እሷ ስለምንባባል ጌታችን ደግሞ እሱ ብቻ ተብሎ ዝም የሚባል አይደለም። እኔ በባህሪዬም ማለት ነው እሱ ስል ሱብሓነሁ ወተዓላ እላለሁ ስለ ጌታዬ ከሆነ። እዚህ ዱንያ ያለነው እኔም እናንተም አላሁ ረቡል ዒዛን ለማምለክ ነው። ስለዚህ ሊወደስም ሊነገስም ልናወራውም የሚጣፍጠውም ደስ የሚለውም ስለ አላሁ ተዓላ ብቻ ነው የመጀመሪያው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ነው። ጅንንም የሰው ልጅንም አልፈጠርኩትም አላሁ ረቡል ዒዛ ሲናገር እኔን ሊያመልኩኝ እንጂ አለ። ስለዚህ አሁንም እዚህ ጋር በተደጋጋሚ የምትጽፉ እያየሁኝ ነው። እኔ አድርጉ ብዬ የጠየኳችሁ ወይ የሰራሁት ቪዲዮ ካለ ላኩልኝና ወይ በሱ ዘንዳ ጠይቁኝ። የምናገረው ብቻ ስለምናገረው ነገር የዛሬ ዓመትም ቢሆን አድርጉ አላልኩም። እኔ ውሃ ጠጡ። እሺ፣ የተናገርኩት ውስጥ ስህተት ካለ ስህተት ምን ነፍስ ምን ሸይጣን ከእውቀት ማነስ ነውና አላህ ስብሓነሁ ወተዓላ ይቅር ይበለኝ። የአላሁ ተዓላ ቃል የረሱል ሰለላሁ ተዓላ ዐለይሂ ወሰለም ንግግር ስህተትም ውድቀትም የለውም። ንጹህ ናቸው ከዚህ ሁሉ። ሱብሓነል ኻሊቅ የበላይ የሆነው ጌታችን። የተናገርኩት ደግሞ ሐቅ ከሆነ የአላህ ስብሓነሁ ወተዓላ መምራት ነውና ምስጋና ለዓለማቱ ጌታ ሱብሓነሁ ወተዓላ። አልሐምዱሊላሂ ረቢል ዓለሚን።
ስለዚህ ከመውጣቴ በፊት ውሃ ጠጡ። ውሃ መጠጣት በጣም ጥሩ ነው፣ dehydrate ስለምንሆን በተለይ በዚህ ጊዜ ብዙ ብዙ ውሃ መጠጣት በጣም ጥሩ ነው። አንዳንዴ ደግሞ ስለ ትዳርም advice፣ ልጅ ስለማሳደግ፣ ለእህቶቼ ደግሞ ባላችሁን ለባልን ሐቅ አቅማችሁን ያህል እንደዚህ እንደዚህ እያለን እንቀጥላለን። እኛም ጉዟችንን እንቀጥላለን። ወርዋሪዎቹም ቀጥሉ እላችኋለሁኝ። አብሽሩ፣ ዱዓ ብቻ አድርጉልኝ። እሺ፣ ትልቁ መሳሪያ እኮ ዱዓ ነው። አየህ እና ልውጣ። Love you too. አላሁመ አሚን። ኑሬ ሱብሓነል ኻሊቅ አሚን። የኔ ጌታ ኸይር የምንሰራበት ለሁላችንም እዚህ ጋር 100 ሰው ይታየኛል። ኸይር የምንሰራበት አላሁ ረቡል ዒዛ እድሜና ጤና ይስጠን። አስዬ ወዬ ምን ላይ ነሽ ውዷ እህታችን? ውይ ጨረስኩ እኮ። አብሽሪልኝ አስዬ፣ አላህ ይጠብቅ። አላሁመ አሚን ይቀበልሽ። አላሁመ አሚን። እኔም በተናገርኩት እናንተም ባዳመጣችሁት በራህመቱ በእዝነቱ የምንጠቀምበት ያድርገን። አንቺን ብሎ ዳዕዋ አድራጊ ተስተማሪ ማለት ተማሪ ነኝ እኮ አልኩኝ። አልሰማኝ? ተማሪ ነኝ እኮ አልኩኝ። እኔ መቼ አስተማሪ ነኝ አልኩኝ። በርቺልኝ፣ አላህ ያግዝሽ ሱብሓነሁ ወተዓላ አሚን። አንዳንዶቻችሁ ሐቅ፣ አንዳንዶቻችሁ በውስጥ message የምጽፉልኝ በጣም ብዙ message ስለሆነ ልክ ሳይሆን መልስላችሁ። ሰሞኑን ግን busy ነኝ፣ class ም በዝቶብኝ ነበረ። ለዛ ነው። እሺ አስተማሪ ነኝ እኮ አላልኩም፣ እኔ ተስተማሪ ነኝ ያልኩት። እሺ አዳምጡ እንጂ ከመጻፋችሁ በፊት። ለአዝዋጅከ ተፍሲሩን ስለቀራሁት ችግር የለም። እዚህ ጋር መጥቼ በፈስር ደግሞ ሌላ ነገር ትላላችሁ። ይሄኛውን አያት ወንዶቹ ይፈስሩት። እኔም ለአላህ ብዬ ወዳችኋለሁ። በረካ ሁኝልኝ። አላሁመ አሚን። ይባርከን ሁላችንም። ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር ስራሽን ይቀበልሽ። አላሁመ አሚን። እስቲ ዱዓ አድርጉልኝ። እንደው ዱዓችሁ እኮ ደስ ይላል እኮ። ሱብሓነል ኻሊቅ በራህመቱ እኔንም እናንተንም እንደው ጀነት ውስጥ የምንሰበሰብ ያድርገን። ያው አይታወቅም እኮ የሰው ልጅ እኮ ይኸው እንደዚህ እንደ ቀልድ እኮ የሰው ልጅ ይኸው ልጅ ያወራና ስንት ሰው እኮ ዛሬ አለ ብለህ ነው ነገ የለም እኮ፣ አኺራ ላይ ሄደ ይባላል አይደል? ሲሄድ ደግሞ በቃ ዱንያ ላይ የተወ ኸይር ስራው ብቻ ነው ይዞት የሚሄደው። ብዙ ነገሮች ከአንቺ እንጠብቃለን። ብዙ አላህ አላሁመ አሚን ሱብሓነሁ ወተዓላ። አብሽሩ ቢኢዝኒላሂ ተዓላ። ተፍሲሮችን በተለይ አጫጭሮቹን ሱራዎች በአንዳንድ ቪዲዮ እያረኩ ቢኢዝኒላሂ ተዓላ ለቅላችኋለሁ። በተለይ እነዚህ ሙዓዊዛት ሱረቱል እኽላስ ባለፈው ለቅቄያለሁ። ሱረቱል ፈለቅ፣ ሱረቱል ናስ ለቃለሁ። እነዚህ አሁን ብዙ ጊዜ ብዙ ሰው የሚቀራውና እንትን ሱራዎችን ተፍሲር ስለቀራሁኝ ቁርአንን አሁንም ድጋሚ እየቀራሁኝ ነው። እሱን እለቃለሁ ቢኢዝኒላሂ ተዓላ። አብሽሩ እሺ። አቅም የሚችለውን ነገር እየያዝኩ እመጣለሁ። አዎ ቁርአንም ስለነገረን እኮ ነው። አላህዬ በራህመቱ ከረባሾች አያርገን፣ ፈሳድ ከሚያሰራጩት አያርገን እንጂ ችግር የለውም። እባካችሁ ክፉ ነገራት አዎ ረሱል ሰለላሁ ተዓላ ዐለይሂ ወሰለም በአላህ ስብሓነሁ ወተዓላ እና በቂያማ ቀን ያመነ ሰው ከቻለ መልካም ይናገር፣ መልካም መናገር ካልቻለ ዝም ይበል እኮ ነው ያሉት። ዝም እኮ ነው ያሉት። ከቻለ ኸይር ይናገር፣ ኸይር መናገር ካልቻለ ዝም ይበል። አላሁመ አሚን። ይምራሽ ይምራን ቀጥተኛውን መንገድ ብለህ የጻፍከው ልጅ አላሁመ አሚን። በራህመቱ በእዝነቱ ሁላችንንም ይምራን በራህመቱ በእዝነቱ። አይዞሽ፣ አላሁ ተዓላ ከሁላችንም በራህመቱ በእዝነቱ ከጎናችን ይሁን፣ ቀጥተኛውን መንገድ ይምራን። እህቶች ወንድሞች፣ የምኖረው ካናዳ ነው። ካናዳ ነው የምኖረው። ኢንሻአላሁ ተዓላ ኢትዮጵያ እመጣለሁኝ በቅርብ ትምህርት ሲዘጋ። አዎ ተስተማሪ ነው ያልኩት። እሱን ተምሬያለሁ። ተምሬ እኮ ነው እዚህ ጋር የመጣሁት። ሚዲያ ላይ መውጣትና አለመውጣት የሚለውን ተምሬ እኮ ነው እዚህ ጋር የመጣሁት። አልሐምዱሊላህ ረብል ዓለሚን። እሺ እኔም ለአላሁ ተዓላ ብዬ ወዳችኋለሁ እህቶች ወንድሞች። ተስተምሬ ነው እዚህ ጋር የመጣሁትኝ። ያው ትንሽ ትንሽ ገና ተማሪ ነኝ፣ አሁንም እየተማርኩ ነው። እንግዲህ ደግሞ ያልደረስኩበት ቦታ ካለ እዛ ጋር ስደርስ ወይ ያ ኦበሌ ኦ በቃ አንቺም ዝም በይ፣ ዝም በቃ ወጣሁ። አንቺም ዝም በይ። እሺ እሺ። በዱዓማ አራሳችሁም እናንተም አትርሱኝ። በዱዓ ይኸው የዱዓን ብቻ ብዬ ልውጣ። ሐቂቀተን አሁን አንዳንዶቹ ያው አንድን ሰው እናንተ በራሳችን እናውራ፣ እኔና እናንተ ማለት ነው የኔ page ተከታታዮች የምሬን ነው የምላችሁ። እናንተም እኔ ወይ እኔ እናንተ እርስ በርስ ማለት ነው ሰውን ስህተት ላይ ስናይ ስህተት ነው ብለን ካመንን ዱዓ እናድርግለት ለዛ ሰው፣ አላህዬ በራህመት ለምን ያ ሰው ይሄ የሚሄደው መንገድ ዱንያውንም አኺራውንም ያበላሽበታል ብለን የምናዝንለት ከሆነ ማለት ነው። ይሄ ስለሆነ የሚያድነው ማለት ነው። የናዝሪቷ ደህና ነሽ? እናንተ ይኸውላችሁ እኔ ድሬዳዋ ልጅ ነኝ። ቀልድ በጣም ነበረ የምቀልደው፣ እጫወታለሁ። ዳዕዋ ላይ ብቻ ስለምታዩኝ በዳዕዋ ሰዓት ስለምንገናኝ ነው። አንዳንዴ ደግሞ ወሬ እያወራን እየተጨዋወትን ስለ ትዳር ስለ ልጅ ማሳደግ እናወራለን። ስለዚህ ድሬዳዋ ነው ተወልጄ ያደግኩት። እንትን ምናምን ይሄ የአክሮባት ምናምን ቃላቶች አውቃለሁኝ ማለት ነው። እሺ ችግር የለም። አላህ ሱብሓነሁ ወተዓላ ብቻ የኔ ጌታ የሚያሳፍር እሱ ሱብሓነሁ ወተዓላ ዘንድ ስንቀርብ የሚያሳፍር ነገር ማንናገር ያድርገን። ያደግኩትም ድሬዳዋ ነው። ተወልጄ እትብቴም የተቀበረው ድሬዳዋ ነው። ያደግኩትም ድሬዳዋ ነው። ለጋሪ ነው የተማርኩት አባድር። የመጀመሪያው ሼኼ አባቴ ነው። አላሁመ አሚን። ካዲ የኔ ውድ አላሁመ አሚን። ሱብሓነል ኻሊቅ በራሕመቱ በእዝነቱ የተግባር ሰው ያድርገን። ወዓለይኩም ሰላም ረሕመቱላሂ ወበረካቱ። እሺ ልወጣ ነው በቃ። እሺ የናዝሬቷ ተመቸሻ? ኧረ ተይ ይቺ ምላሷን እንኳን አሻንጉሊቷን ታያት፣ ሳቁ ብቻ ይበቃሻል። እነዚህ አሻንጉሊቶችማ ተጫወቱብን። አሁን አንቺ ፊት ለፊቴ ብትሆኚ እንዲህ ነው ማለት ነው የምታረቂ። የሚነግረን እኮ እዚህ social media የምናረገው ነገር እኮ እህቶች ወንድሞች ማንነታችንን እኮ ነው የሚገልጸው። ሐቂቃ በተለይ አሁን ተደብቆ አንዳንዶቹ የሚጽፉት ትክክለኛ ማንነታቸው ያ ነው ማለት ነው። ሱብሓነል ኻሊቅ ራሳችንን እንድናይ ያደረገን በዚህ በ social media። እህቴ አላህን ፍሪ፣ ሰውን ወደ ጥመት እየመራሽ ነው፣ ወንዶች እየፈተንሽ ነው። የምትፈተኑ ወንዶች ካላችሁ የኔን ቪዲዮ አትዩ እሺ። እኔ የምፈትናችሁ ስለ አላህ ሱብሓነሁ ወተዓላ መጣራት የሚፈትናችሁ ከሆነ የት ነው ግን ያለነው? አሁን ፌስቡክ ላይ ነና። ፌስቡክ ላይ ምንድን ነበር ያለው? ፊት የተሸፈነ ሰው ነው እንዴ ፌስቡክ ላይ ያለው? እህቶቼ ወንድሞቼ፣ ለእናንተ መልሱን እዛው ለራሳችሁ ትቻለሁ። የፊት የተሸፈነ ሰው ነው መሰል ያለው ፌስቡክ ላይ። እኔ ብቻ ነኝ ፊቴን ተገልጬ የመጣው። አደራችሁን እሺ። እኔ የምፈትናችሁ ሰዎች አፉ አላልኩም፣ ቪዲዮዬን እንዳታዩ። ና በማስረጃ ማቅረቡ እንዲህ ብለሽ አስተምረሻል የምትሉት ካለ ወይ ደግሞ እንዲህ ብለሽ አርጉ ብለሻል ብላችሁ የጥሜት ነገር የተናገርኩት አርጉ ብለሻል የምትሉ ካላችሁ በማስረጃ እንጂ ይሄ የተቆራረጠ ወሬ ይዛችሁ ምናምን ማውራቱ ለእናንተም ጥሩ ስላልሆነ ነው፣ ወንጀል እንዳትገቡ ማለት ነው። ሰው ነኛ ስታዩኝ አይን ምናምን አለኛ። አላሁ ተዓላ ሰው አድርጎ የፈጠረው የእንስሳ ስም ለዛ ሰው መስጠት በአላሁ ስብሓነሁ ወተዓላ ዘንድ ያስጠይቃል፣ ካልማረ ማለት ነው። ሱብሓነል ኻሊቅ ወለቀድ ከረምና በኒ አደም ብሏል። የሰው ልጅ አክብረን ፈጠር ነው ብሏል። አላሁ ስብሓነሁ ወተዓላ ያከበረውን ማንም ይሁን ምንም፣ ጎዳና ይኑር፣ ለማኝ ይሁን፣ በሽተኛ ይሁን፣ ጠማማ ይሁን፣ ቀናው ይሁን፣ አላሁ ተዓላ የሰውን ልጅ ነው ያለው። አጠቃላይ ሙስሊም ይሁን የሌላ ሃይማኖት ተከታይ ይሁን ማክበር እኛ ግዴታችን ነው። ስለዚህ ሱብሓነል ኻሊቅ ሰው አድርጎ ፈጥሮ የሰው ልጅ ሌላ ስም መስጠትም አላሁ ተዓላ ይቅር ይበላችሁ።
እኔም ለአላሁ ተዓላ ብዬ ይቅር ብያለሁ። እንደዛ ነው ነገሩ። ሱብሃነል ኻሊቅ አይደለ ሁላችንም የፈጠረን የሚፈርደው እሱ ስለሆነ እንደዛ ነው። እሺ እንደዛ አሁና ታዲያ ጓ ካላላችሁ እኮ ጓ ማድረጊያ ያለውን በሙሉ ቃላት ምናምን ዞሮ አጠራቅሞ ምናምን ይመጣሉ አንዳንድ ሰዎች። ያም ጓ ካላረጋችሁ ጨመር አድርገው የሚመጡ ሰዎች አሉ። ብቻቸውን አይደሉም በልበል የሚል እሱንም ቁርአን ነግሮናል። ሱብሃነል ኻሊቅ በቁርአን የምንጠቀም ያድርገን እኔንም እናንተ። እንደዛ ነው። እሺ አይሽ የናዝሪቷ የኔ ማሬ I love you አልሽና ተቀየርሽ። አይሽ ignore ባደርገው ኖሮ እንትንሽን አትቀየሪም። ለዛ ነው የመለስኩልሽ የኔ እህት። የሰው ልጅ ሰው ሆኖ ራሱንም ዱንያውንም አኺራውንም የሚጎዳው ነገር መስራት የሚፈልግ የለም። አንዳንዴ ግን ስሜቱን ይከተልና ወይ የሆነ ነገር ሰምቶ ወይ በንዴት ነው። ግን ከራሱ ጋር ቁጭ ብሎ ሲያሰላስል እውነታ ማንነቱንና ውስጡን ቀልቡን ሲያዳምጥ ራሱን ያውቃል የሰው ልጅ። ለምን ሱብሃነል ኻሊቅ ነፍሲን ለዋማ ውስጣችን ስላደረገ ማለት ነው። Afaan Oromoo nan dubbadha. Da'waa hin dandayuun jee bar obbol dhiifama godhi. Afaan Oromoon dubbadhu nan fedhaas. Arra ogguu dubbadhu dhufu jira. Alhamdulillahi rabbil alamin. Ummaa kiyya wajjis bilbilee arra Afaan Oromoon dubbadhuttiin jira bar. ተያቸውና ውጭ። እሺ አቡ ነዚህ ጀዛከላሁ ኸይር። So obboleetis obboleessis insha Allahu ta'ala arra ummaan kiyya oguu bilbilee Afaan Oromootiin dubbadhuttiin jira. Fiiduun fedha. Ummaan kiyya Afaan Oromoo ishii ka Dirreedawaa miti, ka Hararii miti, ka Addis Ababaa. Laakiin ana ka Dirreedawaan nan jaaladha Oromonyaan ka Dirreedawaa. እሺ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ነጁ እንድንተዋወቅም ነው። ያው ቪዲዮ ብቻ ከምለቅ እንደዚህ ገብቼ ሳወራ ያው እኔንም ታቁኛላችሁ እናንተም እንተዋወቃለን ብዬ ነው። እሺ ኧረ ዛሬ ፈታ አረግሽኝ ሳዳ መሐመድ። እንደዛ እኮ እጫወታለሁ እኮ እኔ። ታዲያ የጨዋታዬን እኮ አንዳንዴ መቀልደውን አጠባብቀው እኮ ነው ትንሽ ጉድ ያደረጉት። አደብ በጠበቀ መልኩ አትጫወት እኮ አልተባለም። ቀይ መስመር እንዳትረግጡ ነው የተባለው። አልተገላለጥኩም። መገላለጥ ማለት ትርጉሙን እናውቀዋለን። አልተቀየረም። መገላለጥ አልተገላለጥኩም። አሁን እኮ ፌስቡክ ላይ እኮ የሙስሊም እህቶች ተገላልጠው ብዙ ፎቶዎች አሉ አይደል? ተገላልጦ ማለት ትርጉሙ እንዳይቀየርብን ብዬ ነው። አላህ ሱብሓነሁ ወተዓላ ስለሚያውቅ መገላለጥ ምን እንደሆነ። እንግዲህ ተገላልጬም ከሆነ አላሁ ሱብሓነሁ ወተዓላ ይሸፍነኝ። ሐራም የሚለውን ማስተካከሉ ጥሩ ነው፣ ቁርአን አያት ስላለ ቅድም ተናግሬያለሁ። ገና መግባትህ ነው መሰለኝ ሐውዜ። እሺ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ንግግሩ ያማረ ማን አለ ወደ አላህ ሱብሓነሁ ወተዓላ እንደተጣራና መልካም ሰርቶ እኔ ከሙስሊሞች ነኝ እንዳለ፣ ወንድ ሴት አላለም። ብዙ ሐዲሶች ደግሞ የእናታችን አይሻ ረዲየላሁ ተዓላ አንሃ ከ500 በላይ 500 የሚሆን ሐዲስ በእሷ ነው የተዘገበው። ስለዚህ አላሁ ተዓላ እኔንም እናንተንም ይምራን። ጀዋድ ነው ጀዋድ። እሺ ኧረ እኔ መቻልኩኝ። እኔ እህቶቼን እኮ ነው ያልኩት። ጀዋዱ አብሽርሽ፣ አንተን አላልኩም። I love you sister, I love you too። እሺ የናዝሪቷም ሁላችሁም በቃ አሁን እኮ ለየኋችሁ፣ እያወቅኳችሁ ነው። አየ ጀዋዱ